በ follower ኦቻችሁም ፊት በአላህም ፊት ቃል እንድትገቡ ፈለግኩ። ምንድነው ቃሉ? ብዙ ጊዜ ያው ይመጣና ሰው ይለያያል አይደል? እናንተ እንደማትለያዩ፣ አብራችሁ ጊዜ እንድትሆኑ፣ ተጋብታችሁ ወልዳችሁ እንድትከብዱ ቃል እንድትገቡ ፈልጋለሁ። አስቡት፣ እዚህ ጋር ቃል የምትገቡት ለእኔ ብቻ አይደለም። ፊት ለፊት በጣም የሚወዷችሁ የሚያከብሯችሁ ቤተሰብ follower አላችሁ። በእነሱ ፊት ነው ቃል የምትገቡት። በእነሱ ፊት እንደማትለያዩ ቃል ትገቡላችሁ።
ሁልጊዜም አብሮኝ እሺ፣ በችግርህም በደስታህም በሀዘንህም በመከራም ሁሌም አብሮኝ ከጎን ነኝ። መቼም ቢሆን አይለይህም። እሺ።
የኔ ውድ፣ የኔ ፍቅር፣ ሞት ካልለየን በስተቀር መቼም አልለይሽም። ሁሌም እወድሻለሁ።
እንደ ቢለወጥ ጎሎ ቢሞላ አላውቅም ቆንጆ ካላንተ ሌላ ማይፈታው ያል ሰንሰለት ፍቅር አስሮናል ምን ይለያል? አልፈራም ነገን እንዳምናው አንተና በፍቅር ከፍ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ family ዎቼ እንዴት ናችሁ? ደህና ናችሁ ወይ? ረመዳን ሙባረክ ብያለሁ። ሁላችሁም ክርስቲያን ወገኖችም ሙስሊም እህቶችም እንኳን አደረሳችሁ ለረመዳን ለተከበረ ወር እንኳን በሰላም አደረሰን። እንደኛ ኑሮ ያጣ ስንት ጓደኞች፣ ስንት ወገኖቻችን፣ ስንት ቤተሰቦቻችንን አተናል። እኛ እዚህ ቀን ያደረሰን አልሐምዱሊላህ። ሁሉም ነገር እሱ በፈቀደው መንገድ መቼም አመቷ ሲመጣ አይቆይም፣ ደርሰናል። የወደፊት ደግሞ የአመት አመት በቤተሰቦቻችን ጋር በጋራ የምንጾም ያድርገን። ብቸኝነትን በብቸኝነት ጾም፣ በሰው ቤት ጾም በቃ ይበለን ነው የምለው፣ ዱዓ ነው። እና ዛሬ የመጣሁት ደግሞ እንግዲህ ያው እኔ ታውቃላችሁ አብርሽ ሩታ አብርሽ ሩታ እያልኩ ነው። ማታ በተለቀቀው ቪዲዮ በነረሙ ቤት ብዙ ነገሮችን አይተናል። ብዙ ነገሮችን እንገነዘባለን ብዬ አስባለሁ። Like subscribe ያደረጋችሁ አበረታቱ። የረሙዬ እናት በቃ ረሙዬ ያወራኝ ነገር አለ በርቱ ነው ያለችው። እና እንግዲህ ጾማችን የተባረከ ያደርግልን። Like subscribe ያደርጋችሁ እኔንም አበረታቱኝ። ይህን ቪዲዮ እስከ መጨረሻው ያን ደስታ የድሮ ደስታ እንድመለስ እፈልጋለሁ። እና መልካም ንግግር ሰደቃ ነው። የሰው ልጅ ባንሳደብ ክፉ ባይወጣን YouTube ስንሰራ አሁን ብዙ YouTuber ኦች አሉ፣ ቆሻሻ ስድብ የሚሳደቡ አሉና በጣም የወረደ ስድብ አንድ ሰው ካልፈለግን አለማየት ነው። በቃ አንድ ነገር ያን ነገር እኛን አይመጥንም ካላችሁ አትዩ፣ ግን አትሳደቡ። ወላ YouTube ኣችሁን አታቆሽሹ። YouTube ላይ ማለት ይሄ ቪዲዮ ላይ ብዙ ሰው ነው የሚያየው። ከኔ ምንድን ነው የሚማረው? ስነ ምግባር ካልተማረ YouTuber ማለት ምን ማለት ነው? አሁን አብርሽና ሩታ እንላለን እኛ። አብርሽና ሩታ ስንል እኮ ስነ ምግባራቸው ለሰው ያላቸው አቀባበልና የሚያሳዩት አረካት ነው እኮ ያስወደዳቸው እንጂ ሃይማኖታቸው አይደለም፣ ምናቸው አይደለም፣ መልካቸው አይደለም። ግን ሰው ልጅ ገዝተውታል። ስነ ምግባራቸው፣ አቋማቸው ያን ሁሉ ነገር እየወረደባቸው ብዙ ነገሮችን ስለደረሱ ነው እንጂ እኮ ምንም ነገር ሰርተዋል። እነዚህ እኮ ገና ጫጩት ልጆች ናቸው። ከእነሱ ምንም የምንማረው ነገር እኮ የለም። ሕፃን ናቸው። ግን ብርታታቸው እንደዛ እየወረደባቸው ትልቅ ቦታ ስለደረሱ audience ደግሞ እንዲቀየሩ ፈልጎ ከጎናቸው ስለሆነ እንጂ ሌላ ነገር ምንድን ነው? እና YouTuber ትንንሽ YouTuber ኦች ላይ ሰውን ለመስደብ አንሩጥ። በቃ ተዋቸው። ከጠላና በቃ እናያቸው። በቃ እኔ ነው የምለው። እኔ ካላማርኳቸው ቆሻሻ ሰድባችሁ እናንተ ራሳችሁን ከምትነጅሱ በቃ እለፉት። እንደዛ ነው የሚሻለው። እኔ እንደዛ ነው የምመርጠው። ማለት አንደኛ አሁን ጾም ነው፣ ብዙም ጥሩ አይመጣም። Like subscribe ያደርጋችሁ አበረታቱኝ። እወዳችኋለሁ። በሌላ ቪዲዮ እንመጣለን። እንግዲህ ምግብንም ምንንም የመዳም ጥግረራ እንግዲህ እናመጣለን። Like like እያደረጋችሁ አበረታቱ።
አሁን እናቀራርብ አይደለ? ወደ ማቀራረብ እንሂድ።
ይቻላል።
እነዚህ ሰዎች ተከታ
እንደ ይህን ደስታ የሚመለስበት ቀን እንደው ናፍቆኛል። እኔ ያ ረብ።
ሙያ እኮ ኤ ናት ልጅቷ ማለት ነው። ፍሬ ናት እኮ ፍሬ።
ኤፍሬም ነበረ ታች ወርዶ ይዟቸው ሊመጣ ሄደው ማለት ነው። እና welcome፣ እንኳን ደህና መጣችሁ።
እንዲያው ግን ይሄንን ቪዲዮ አይቶ ፈታ ዘና እያለ እንዲህን ደስታ፣ የሰው ልጅ ደስታ እውነት ሰው እኮ ማለት ነው። እናንተ ዝም ብላችሁ በቃ በአንድ በቀላል ነገር ነው የሰው ልጅ የሚስቀው የሚጫወተው። ግን አሁን የአሁኑ ድብርት ስታዩ የሰው ልጅ አብርሽና ሩታ ላይ ያለ ድብርት እኔ ለምን በገዛ እጃቸው ይሄንን ነገር ለመፈለጉት በቃ ጥያቄ ይሆንብኛል። ሰው ልጅ ጥሩ እየኖረ፣ ጥሩ እየሰራ፣ ጥሩ ተከታይ ኖሮት እንዴት እንደዚህ አይነት ጨምላቃ ውስጥ ለመግባት አሰቡ? በጣም ነው የሚያሳዝነኝ። እና ደስ ይለኛል ይሄ ቪዲዮ ሳየው፣ ብዙ ወደኋላ ስመለስ ሳይ ምናምን እውነት። እና አበረታቱኝ እህቶቼ ወንድሞቼ፣ ወዳችኋለሁ። ረመዳን እንግዲህ ይቀበለን፣ በሰላም እንጾመን የምንጨርስ ያደርገን። ክርስቲያን ወገኖችን በርቱ። እናንተም እንግዲህ ከኛ ቀደም ብላችኋል። ነገር ግን ያው እንግዲህ በሰው ሀገር አይገጥምም። አይዟችሁ፣ 2 ወር መጾም ማለት በሰው ሀገር ላይ ከባድ ነው። እንበርታ ነው የምለው። ብዙ ወንጀል አለብን፣ ወንጀላችን የሚምርብን በቃ ጥሩ ነገር የምንሰራበት ወር ይሆን። መልካም ስራ ሰደቃ ነው።
ሙያው አንደኛ ነው። በዚህ አጋጣሚ ሳያዩት ማለት ነው ምግቡ እንደሚጣፍጥ አውቀዋል።
ማን? እነሱ?
Audience እኔም አውቀውታል።
አይ በጣም ደስ ይላል። ጥሩ ነው። ግን በምን አወቁት? በሽታ ነው።
በሽታ ሽታ ደርሷቸዋል። ቤተሰቦች ለምን ቅድም ከፋፍቼ አሳይቻቸዋለሁ ገብቼ ማለት ነው።
ኧረ እባክህ ይሄ ጥሩ አድርገሃል።
ስለዚህ እንግዲህ ሰዎች ሳይደርሱብን አሁን እናቀራርብ አይደለ? ወደ ማቀራረብ እንሂድ።
ይቻላል።
ስለዚህ ሰዎች ተከታተሉን። አሁን ምግብ እናቀርባለን። አብራችሁ ነው።
ወደኋላ ሄድ ብዬ የድሮ ደስታ አላደ የሰው ደስታ የሚያስደስታችሁ በቃ እኔ ቪዲዮዎችን ወደኋላ እየሄድኩ ማየት እፈልጋለሁ። አንዳንድ ነገሮችን የአሁን የሚፈጠርባችሁን ሳይሆን ወደኋላችሁን ማየት አለባችሁ ብዬ አስባለሁኝ። ማለት አሁንም በሚሰራው ስራ ብዙዎቻችሁ ማለት የሰው ደስታ የሚያስደስታችሁ ብዙዎቻችሁ ወደኋላ ታታው ተስፋ እየቆረጣችሁ ነው እና እኔ ደግሞ እንደዚህ አይነት ሴት አይደለሁም። ተስፋ አልቆርጥም። አብርሽና ሩታ ነገን ባልና ሚስት ናቸው፣ ተነገ ወዲያም ባልና ሚስት ናቸው። ሙሉ ተስፋ አለኝ። ቪዲዮዋቸው ደስ ስለሚለኝ ወደኋላ ተመልሼ ነው እንትን ያልኩላችሁ። እያችሁ ዘና ፈታ እያላችሁ አበረታትኝ እስኪ። እንደው በዚህ ቪዲዮ እንኳን ራሱ ብዙ comment ብዙ like እፈልጋለሁኝ። አይዟችሁ፣ ብዙ ነገሮች አሉ፣ ብዙ ነገሮች ይፈጠራሉ። ነገር ግን ሁሉም ነገር ይስተካከላል። የመጨረሻ ቪዲዮ ነው እንግዲህ። መጨረሻ ስላችሁ እንደዚህ ስለ ሰው ስም መጥራት ከባድ ነው በጾም ቀን እና አይዟችሁ ነው የምለው። እኔ ብጠራም ክፉ ነገር ተናግሬ የሰውን አቁስዬ አላውቅም ብዬ አስባለሁ። ነገር ግን ብዛት ትጨናነቁ እህቶቼ ወንድሞቼ፣ የሰው ደስታ ያስደስታችኋል። ሁላችንም እንደዛ ነው አላማችን። ሌላ አላማ የለም፣ ሌላ አጀንዳ የለንም።
እንዲሁም ደግሞ ወጥ ሰርታ ሶስት አይነት ነው አራት አይነት ወጥ ሰርታ ምናምን በቃ አሰማምራው ነው የሄደችው። አሁን ልብስ ልትቀይር ሄዳለች። እሷ ልክ እንደመጣች አቀራርበን እንጠብቃቸዋለን ማለት ነው። በጣም ደስ እንደሚላቸው እርግጠኛ ነኝ። እንግዲህ ትንሽ ተጠፋፍተናል ከእነሱም ጋራ። ዛሬ እንግዲህ ሰብሰብ ብለን ጥሩ የምሳ ፕሮግራም ልናሳልፍ ነው ማለት ነው ቤተሰቦቼ። በዚህም ደግሞ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦች በጣም ልዩ ቀን ነው ለእኛ እንዲህ ሰብሰብ የምንልበት ቀን። አብዛኞቻችሁ ናፍቋችሁ ነበረ። ተሰብስባችሁ እስከምናይ ጨንቆናል ምናምን የሚሉ comment ኦችንም እያነበብኩ ነበር እና
Comment ና ተግባርማ ተረሳ እኮ። የእኛ ማንነት እኮ ተረስቷል። አብርሃምዬ
አሪፍ ቆይታ ይኖረናል።
ድሮ ነበር
ደግሞ እንግዲህ ቤተሰቦች ይህንን ቪዲዮ like
ያ ነገር አሁን ይመለሳል መቼም ኢንሻአላህ። ተስፋ አንቆርጥም እኛ።
ዛሬም እንግዲህ በእንግድነት ጎራ በሉ፣ ወደ ቤታችን እንጋብዘናቸዋል ማለት ነው ቤተሰቦቻችን።
መህረባ።
የእኛም ቤት subscribe ያላደረጋችሁ ማለት ነው። እንግዲህ ቤተሰቦች እርግጠኛ ነኝ kitchen ገብቼ እንግዲህ የተሰራውን ነገር አላሳያችሁም። ያው ወንድ ልጅ kitchen አይገባም ስለሚፍጥነቷን በምን ፍጥነት እንዴት አድርጋ እንደሰራችው ራሱ ያላቅም። እኔም አንዳንድ ነገሮችን ስትሰራ ማለት ነው ዳቦ ደፋች፣ ምግብ ሰራች፣ እንጀራ ተጋገረ እና በቃ የቀረ ነገር የለም ማለት ነው። ምርጥ ድግስ በሉት እንግዲህ አዘጋጅ።